የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ንግግር ከባድ ፍርሃትን በሱዳኖቹ ዘንድ አንግሷል። የጦር መሪያቸው ኢትዮጵያ ቦታችንን ልትነጥቀን ነው በሚል ላይ ታች እያሉ ነው። አሁን በስልጣን ላይ ያለው የሱዳን መንግስት ከኢትዮጵያ ጋር በተያያዘ የዕለት ተዕለት የፖለቲካ እብደት ውስጥ ገብቷል። በመፈንቅለ መንግስት የሱዳንን የመንግስትነት ስልጣን የጠቀለሉት ጀነራል አብዱል ፋታህ አልቡርሃን ኢትዮጵያ ላይ ፎክረዋል። ከሰሞኑም በጋዳሪፍ ጋላባት መተማ ያለውን የኢትዮ ሱዳን ድንበርም ጥርቅም ብሎ እንዲዘጋ አድርገዋል። ጀነራሉ ከካርቱም ወደ ኢትዮ ሱዳን ድንበር በሄሊኮፕተር በመሄድ በዚህ ያለውን ሰራዊት በተጠንቀቅ እንዲቆም አዘዋል። ጉዳዩ ሰሞኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሕዝብ እንደራሴዎች ምክር ቤት ተገኝተው ያሰሙት ንግግር መነሾ ነው። እናም በዚህ ሰዓት የሱዳን መንግስት ኢትዮጵያን ክፉኛ እየተፈታተነ ነው ብሎ መናገር ይቻላል። በእርግጥ ኢትዮጵያን ወደ ጦርነት ስቦ ለማስገባት የተቻለውን ሁሉ ለማድረግ ጥረት ማድረግ ከጀመረ ዓመታት ተቆጥረዋል። ኢትዮጵያ ወደዚህ ሱዳን ወደ ደገሰችው አደገኛ ጦርነት ተስባ ላለመግባት ዛሬም ድረስ በከፍተኛ ትዕግስትና ጥንቃቄ በተሞላበት አካሄዷ ገፍታበታለች። ከኢትዮ ሱዳን የፖለቲካ ሁኔታ ጋር በተያያዘ ከሰሞኑ ለሕዝብ ተወካዮች ምክር ቤት ማብራሪያ የሰጡት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሱዳን የተወረረው የኢትዮጵያ መሬት በወረራ ተይዞ የማይቀር መሆኑን በማመልከት የሰጡት ማብራሪያ የሱዳኑን ጀነራል አብዱል ፋታህ አልቡርሃንን ክፉኛ አበሳጭቶ ከዘራቸውን ይዘው እንዴት ሲደረግ በማለት ሲፎክሩ እንዲታዩ አድርጓቸዋል። እኚህ የጦር መሪ የአቶ ደመቀ ንግግር የደረሳቸው ዘግይቶ ሳይሆን አልቀረም። የአቶ ደመቀ ንግግር ተተርጉሞ ካደመጡት በኋላ ነው ከጥቂት ጀነራሎቻቸው ጋር በመሆን አንዲት ወታደራዊ ሄሊኮፕተር አስነስተው ከኢትዮጵያ በወረራ ወደ ነጠቋት የአልፋሽጋ ቦታ ያመሩት። ይህ ለሱዳን ምስራቃዊ፣ ለኢትዮጵያ ደግሞ ምዕራባዊ ቦታ ነው። እጅግ ለም የሆነ ለእርሻም ምቹ እንደሆነ የሚነገርለት ስፍራ ነው። ለቅባት እህሎች ማምረቻነት በተለይም ለሰሊጥ፣ ለለውዝና ለሌሎች ምርቶች የግብርና ስራው በእጅጉ የተመቸ የተፈጥሮ ድንግል መሬት ነው። ይህ ቦታ አልፋሽጋ በመባል ይታወቃል። ሰፊ የኢትዮጵያ ግዛት ነው። ጀነራሉ የአንዲት ሀገር ሉዓላዊ ግዛት በጉልበት ይዘዋል። አቶ ደመቀ እንዳሉትም የጊዜ ጉዳይ እንጂ በጉልበት የተወሰደው መመለሱ አይቀርም። ጀነራሉ ቦታውን ከተቆጣጠሩ በኋላ በዚህ ዙሪያ ከኢትዮጵያ ጋር የሚኖረኝ ውይይት የለም ሲሉ ተናግረዋል። እንደውም እየደጋገሙ ሲናገሩ የተሰሙት ለያዝነው ግዛት ኢትዮጵያ እውቅና ትስጥ የሚል ነው። ሱዳን በዚህና በሌሎች አካባቢዎች ከኢትዮጵያ ጋር የድንበር ግዛት የይገባኛል ጥያቄዋን እያነሳች በየጊዜው ስምምነቶች ጠፍተዋል። እንደ መንግስት በዚህ ደረጃ በጥልቀት ወደ ኢትዮጵያ ግዛት ገብታ ሰፊ ቦታን ትቆጣጠራለች የሚል ግምት ግን አልነበረም። ሱዳን በዚህ የአልፋሽጋ ግዛት ወረራዋም ወደ ኢትዮጵያ ግዛት ከ40 ኪሎ ሜትር በላይ በጥልቀት በመግባት ነው ሰፊ የሆነ ቦታ መያዟ የተሰማው። በቀላል ስሌት ሲቀመጥ ሱዳን ከአዲስ አበባ ደብረ ዘይትን የሚያህል ሰፊ ቦታ በጥልቀት ይዛለች ማለት ነው። ይህ በእርግጥ የሱዳን ሕዝብ ፍላጎት ነው ተብሎ አይታሰብም። የዚህ ሁሉ አድራጊ ፈጣሪ በአሁኑ ሰዓት ሱዳንን እየመራ ያለው አደገኛው ኢትዮጵያ ጠል የሆነው የጀነራል አብዱል ፋታህ አልቡርሃን ስብስብ ነው። እኚህ ጀነራል ይህንን ሰፊ ቦታ በሱዳን ወታደሮች እንዲወረሩ ያደረጉት የኢትዮጵያ ኃይሎች ህወሓት የሰሜን ዕዝን አጥቅቶ ከፍተኛ ጉዳት ባደረሰበት ወቅት የመከላከል ስራን እየሰሩ በነበረበት ጊዜ ነው። በጊዜው የኢትዮጵያ መንግስትና መከላከያ ሰራዊት ሙሉ ትኩረት የትግራዩ ጦርነት ስለነበረ ይህንን አጋጣሚ መጠቀም አለብን ያሉት ጀነራል አልቡርሃን ከመሃል ሀገር ከፍተኛ ቁጥር ያለውን ሰራዊት በማጓጓዝ ነበር አካባቢው የነበሩትን የኢትዮጵያ አርሶ አደሮችና ሚሊሻዎችን በማባረር አካባቢው በወረራ እንዲያዝ ያደረጉት። በእርግጥ ኢትዮጵያ በወቅቱ በህወሓት አደገኛ ጦር በተጠመደችበት ሁኔታ፣ በሌላ አቅጣጫ ደግሞ ከሱዳን ጋር ሌላ ጦርነት ውስጥ ልትገባ የምትችልበት ሁኔታ እንደማይኖር ግልጽ ነው። ይህንን ሀቅ ጀነራሉ የተረዱት ናቸው። ለዚህም ነበር ያንን ሰፊና ለም መሬት ያለምንም ከልካይ ለመቆጣጠር የቻሉት። ጀነራሉ ይህን ድፍረት የተሞላበት ተግባር ከፈጸሙ በኋላ በዚህ በወረራ የተያዘ ቦታ ጉዳይ ሁልጊዜም እንቅልፍ እንዳጡ ናቸው። የኢትዮጵያ መንግስት ትንሽ ረፍትና ትንሽ ፋታ ካገኘ አልፋሽጋን በቀላሉ ሊነጥቀን ይችላል የሚል ስጋት ሳይኖርባቸው አልቀርም። ከወረራው በኋላ ኢትዮጵያ ቦታውን መልሳ እንዳትመኝ ለማድረግ የተለያዩ ስልቶችን እየተጠቀሙ ነው።
ከዚህ ውስጥ አንደኛው በተያዘው ቦታ ላይ ከፍተኛ ቁጥር ያለውን ሰራዊት በማስፈር ኢትዮጵያ ይህንን ቦታ በኃይል ለመውሰድ እንዳታስበው ማድረግ ነው። በዚህም ከወረራው ማግስት ጀምሮ ከፍተኛ ቁጥር ያለው የሱዳን ሰራዊት ከመሃል ሀገርና ከተለያዩ የሱዳን ግዛቶች እየተጓጓዘ በዚህ ቦታ እንዲሰፍር ተደርጓል። በአጭር ጊዜ ውስጥም በቦታው በርካታ መሰረተ ልማቶች እንዲገነቡ ተደርጓል። ድልድዮች፣ ወታደራዊ ካምፖችና የመሳሰሉት ግንባታዎች በአካባቢው በብዛት ተከናውነዋል። የዚህ ግንባታ ዋነኛ ዓላማ ኢትዮጵያን ተስፋ ማስቆረጥ ነው። በሁለተኛ ደረጃ ደግሞ እኚህ ሰው ኢትዮጵያ ይህንን ግዛት በድጋሚ እንዳታስበው ለማድረግ እየሰሩት ያሉት አደገኛ ሴራ ከወደ ጀርባ የሚታይ ነው። በህወሓት ጦርነት ኢትዮጵያ እረፍት እንዳታገኝ ተከታታይ የቤት ስራዎችን መስጠት። በአሁኑ ሰዓት የህወሓት ኃይል በሱዳን ግዛት መንደርደሪያና ማሰልጠኛ ቦታን እንዲያገኝ ያደረገች ብቸኛ የኢትዮጵያ ጎረቤት ሀገር ሱዳን ሆናለች። የሱዳን መንግስት ይህንን ያደረገው የኢትዮጵያ ጦርነት እንዲራዘም ካለው ጽኑ ፍላጎት ነው። እርግጥ ሱዳኖቹ ብቻቸውን አይደሉም። ከጀርባ ሆና የምትጋልባቸው ግብጽ የምትባል የቅርብ ወዳጃቸው አለቻቸው። ኢትዮጵያ ጦርነቱን መቋጨት ከቻለች ወደ ሌሎች የኢኮኖሚያዊ ጉዳዮች አላግባብ የተነጠቀችውን ቦታ ለማስመለስም ጥረት ማድረጉ አይቀርም። አሁኑ የሱዳን መንግስት ይህንን ሀቅ በሚገባ ያውቃል። በመሆኑም ኢትዮጵያን በህወሓት የተራዘመ ጦርነት እንያዛት የሚለውን ስልት በሚገባ እየተከተለ ነው። በአሁኑ ሰዓት ከትግራይ ቀጥሎ ከፍተኛ የህወሓት ጦር የሚገኘው በሱዳን ምድር እንደሆነ ይነገራል። ይህ የሱዳን መንግስት በኢትዮ ሱዳን ድንበር አቅራቢያ የህወሓት ወታደራዊ ማሰልጠኛ ጣቢያዎችንም ከፍቷል። በሱዳን ያሉ የትግራይ ተወላጆችን በማሰባሰብ በማይካድራ ጭፍጨፋ ተሳትፈው ወደ ሱዳን የሸሹ የትግራይ ተወላጆችን ሳይቀር በአንድ ቦታ በማከማቸት ከፍተኛ ወታደራዊ ስልጠናዎችን እንዲወስዱ ማድረግ ከጀመረ ዋል አደር ብሏል። በሱዳን የደረጀውና የመሸገው የህወሓት ኃይል ዛሬም ድረስ በመተማ፣ ታች አርማጭሆ፣ አውደራፊና በመሳሰሉት አካባቢዎች እየደጋገመ ጥቃት በመሰንዘር ላይ ነው። በቅርቡም ህወሓት የመጨረሻው ጦርነት በማለት ያወጀውን ጦርነት በጋራ ለማካሄድ ይኸው በሱዳን መንግስት እየታገዘ በዚያው በሱዳን ግዛት የሚሰለጥነው ኃይል የራሱን ዝግጅት እያደረገ ነው። ይኸው የሱዳን መንግስት ከዚህ ባለፈ በህዳሴው ግድብ አቅጣጫ ባለው የሱዳን ብሉ ናይል ግዛት ሳይቀር የጉሙዝ ታጣቂዎች እንደፈለጉ እንዲፈነጩ የፈቀደላቸው ሆኗል። ከታላቁ ህዳሴ ግድብ ግንባታ ጋር በተያያዘ ይኸው የሱዳን መንግስት የግብፅ መሳሪያ በመሆን ኢትዮጵያን በጋራ እናጠቃለን የሚል ፕሮጀክት ነድፎ ከግብፅ ጦር ጋር የጋራ ወታደራዊ ልምምዱን እስከ ማድረግ ደርሷል። ከዚህ ጋር በተያያዘ ከአንድም ሁለት ጊዜ ሱዳንና ግብፅ በሱዳን ምድር የጋራ የጦር ልምምድን እስከ ማድረግ ደርሰዋል። ሁለቱ ሀገራት የናይል ጠባቂ ንስሮች በማለት ነበር በጊዜው ኢትዮጵያን ታሳቢ ባደረገ መልኩ የጦር ልምምድ ሲያደርጉ የቆዩት። እስካሁን ባለው ሁኔታ ኢትዮጵያ ለሱዳን ማናቸውንም ጠብ አጫሪ የሆነ ተግባር በመንግስት ደረጃ ምላሽ የሰጠችበት ሁኔታ የለም። ሆኖም በሱዳን መንግስት በግፍ መሬታቸውን የተነጠቁ የአካባቢው አርሶ አደሮች ግን እስከ አፍንጫው ለታጠቀው የሱዳን ወታደር ፈርተው አልተኙለትም። በየትኞቹም አጋጣሚዎች ሁሉ በሱዳን ሰፋሪ ኃይል ላይ ጥቃት ከመሰንዘር ቦዝነው አያውቁም። ለሱዳን ወታደሮች የእግር እሳት የሆኑት የአካባቢው ታጣቂ አርሶ አደሮች በተለያዩ ጊዜያት ባካሄዷቸው ወታደራዊ ኦፕሬሽኖች የሱዳን ወታደሮችን እስከ መማረክ ጭምር ደርሰዋል የሚባለው። ከዚሁ ጋር በተያያዘ ግጭቶች እየተባባሱ ሄደው ከሰሞኑ የሁለቱ ሀገራት ዋነኛ የድንበር መተላለፊያ የሆነው ጋላባት የገዳሪፍ መተማ መስመር ሙሉ በሙሉ እስከ መዘጋት ደርሷል። ድንበሩን የዘጋው ደግሞ ራሱ የሱዳን መንግስት ነው። ምክንያቱ ደግሞ በኢትዮጵያ አርሶ አደር ታጣቂዎች በኩል በሱዳናውያን ላይ ጥቃት እየተፈጸመ ነው የሚል ነው። መረጃዎች እንዳመላከቱት ከሆነ ሱዳንና ኢትዮጵያ የሚጋሩት የድንበር ርዝመት 1600 ኪሎ ሜትርን የሚያህል ነው። ድንበሩ በቀድሞዎቹ የሱዳን ቅኝ ገዢዎች ፍላጎት ከ100 ዓመታት በፊት የተሰመረ በመሆኑ በሀገራቱ መካከል አዲስ የተካሄደ የድንበር ማካለል ታሪክ የለም። ይህንን ክፍተት እንደ መልካም አጋጣሚ ለመጠቀም የአሁኑ የሱዳን መንግስት ዛሬም ድረስ ተጨማሪ የኢትዮጵያን ግዛት የመውረር ፍላጎት መሆኑን እያሳየ ነው። በተለይ ደግሞ ህወሓትን በማገዝ መቀጠሉን ተከትሎ የሱዳን መንግስት አካሄድ ለቀጠናው ስጋት ነው በሚል ኤርትራ ሳትቀር ለባለስልጣናቱ ጥብቅ ማሳሰቢያን እስከ መስጠት ደርሳለች። ፕሬዝደንት ኢሳያስ በቅርቡ ከአንድም ሁለት ጊዜ ለእኚህ ጀነራል ጥብቅ ደብዳቤን ጽፈዋል። ሆኖም ሰሚ ጆሮ አላገኙም። ጀነራል አብዱል ፈታህ አልቡርሃን አሰላለፋቸውን ከግብፁ ፕሬዝደንት አብዱል ፋታህ አልሲሲ ጋር በማድረግ ኢትዮጵያን በተመለከተ ጀብደኛ አካሄዳቸውን ገፍተውበታል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሰሞኑ የፓርላማ ማብራሪያ ክፉኛ በመደንገጣቸውም ኢትዮጵያውያን ይህንን ቦታ የሚወስዱት እኛ ሞተን ስናልቅ ብቻ ነው ብለዋል። በእርግጥ ይህ የጀነራሉ ንግግር የሱዳን ሕዝብ ድጋፍ ያለው ነው ተብሎ ድምዳሜ የሚደረስበት አይደለም። ምክንያቱም እርሳቸውም በሕዝባቸው ሙሉ ድጋፍ ስለሌላቸው። ከቀድሞው የሱዳን መሪ ኦማር ሐሰን አልበሽር ከስልጣን መወገድ በኋላ በጥምር የሽግግር መንግስት ስም ወደ ስልጣን ማማ መጠጋት የቻሉ ሰው ናቸው። ሰውየው ከፍተኛ የስልጣን ጥም ያለባቸው ናቸው ይባላል። በበርካታ የውጭ ኃይሎች ግፊት ነበር የሲቪል ሹሞችና ወታደራዊ ኃይል ተጣምረው የሱዳንን የሽግግር መንግስት እንዲቋቋም የተደረገው። ነገር ግን ሰውየው የዋዛ አይደሉም። የምን ጥምር መንግስት በማለት በመጨረሻ በቀድሞ የሀገሪቱ ጠቅላይ ሚኒስትር አብደላ ሐምዶክ የሚመራውን የስልጣን ተጋሪ አካል በመፈንቅለ መንግስት አስወግደው በአሁኑ ሰዓት የሀገሪቱን ስልጣን በብቸኝነት ተቆጣጥረዋል። በዚህ ሰዓትም በርካቶች የሱዳን የሲቪል መንግስት እንዲመለስና ወታደሩም ወደ ካምፑ እንዲገባ በርካታ ሱዳናውያን ዛሬም ድረስ አደባባይ ጭምር በመውጣት አበክረው እየጠየቁ ነው። በሱዳን ዛሬም ድረስ የእኚህን ጀነራል መንግስታዊ ስልጣን በመቃወም የተቃውሞ ሰልፎች ይካሄዳሉ። ሰውየው የሀገር ውስጥ ፖለቲካዊ ተቃውሞ ጠንከር ሲልባቸው የሀገሬውን የትኩረት አቅጣጫ ለማስቀየር ኢትዮጵያ ልትወረን ነው፣ መሬታችንንም ልትነጥቀን ነው ሲሉ ይናገራሉ። ከሰሞኑ ከአቶ ደመቀ የፓርላማ ንግግር ጋር በተያያዘ የኢትዮ ሱዳንን ፖለቲካ ውጥረት ውስጥ ለመክተት ጀነራሉ መልካም አጋጣሚ ያገኙ መስለዋል። ነገር ግን የሱዳን ሕዝብ የሰውየውን የፖለቲካ ስነልቦና ነገር ግን የሱዳን ሕዝብ የሰውየውን የፖለቲካ ስነልቦና በሚገባ ጠንቅቆ የሚያውቀው በመሆኑ ከተቃውሞ ያገደው አንዳች ኃይል የለም።